አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ማክሰኞ ሚያዝያ 18 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተዘጋጅተዋል። በዜናችን የተካተቱ አበይት ነጥቦች እንደሚከተለው አስቀድመን እናስታውቃችሁ። ከድምፀ ወያኔ ያልተጠበቀ መረጃ ዛሬ ተሰምተዋል። የመቀለን ሕዝብ በቁጣ ገንፍሎ ያስወጣ ጉዳይ ምንድን ነው? በዜናችን ይዳሰሳል። የሰቆጣው ድራማ በአደባባይ ተጋልጧል። መሳቂያ መሳለቂያ የሆነው የህወሓቶች ዝርፊያ የምስኪኖች ፎቶግራፎችንም እስከ መቀማት እስከ ማጭበርበር ደርሷል ተብሏል። አባዱላ ገመዳ የአዲስ አበባውን ድብቅ ፕሮጀክት ይፋ አድርገዋል። የቀድሞው ቁንጮ ባለስልጣን በአዲስ አበባ ዙሪያ ምን እየተከናወነ እንደሚገኝ የተናገሩትን ጉዳይ ቀንጭበን በዜናችን አካተናል። ትሰሙታላችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ አብን ጠቅላላ ጉባኤውን በድጋሜ እንዲያከናውን የስራ አስፈጻሚ አባላቱንም በድጋሜ እንዲመርጥ ቀጭን ትዕዛዝ አስተላልፈዋል። ከሀገር ውስጥ ጉዳይ ወጣ ብለን የባህር ማዶ ጉዳዮችን ስንመለከት ፕሬዚደንት ፑቲንን እጅግ ያስቆጣ የሁለት ሀገራት ውሳኔ ተሰምቷል። ከሩሲያ ጋር 1340 ኪሎ ሜትር የምትዋሰነው ሀገር ኔቶን እቀላቀላለሁ ስትል መወሰኗ ተሰምቷል። በዜናችን የምታደምጡት ይሆናል። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። አባዱላ ገመዳ የአዲስ አበባውን ድብቅ ፕሮጀክት ይፋ አድርገዋል። በርካቶች የሚጠራጠሩበት እንደዚሁም የሚጨቃጨቁበት የአዲስ አበባ ዙሪያ ምን እየተከናወነ ነው? አባዱላ ምላሽ አላቸው። የቀድሞው የኦሮሚያ ክልል ርዕሰ መስተዳደር እንደዚሁም የሕዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አባዱላ ገመዳ ከሰሞኑ በሰጡት ቃለ ምልልስ ያልተሰሙ ሚስጥሮችን ይፋ አድርገዋል። ከእነዚህ ጥብቅ ጉዳዮች መካከል አንዱ የአዲስ አበባና የልዩ ዞን በሚል የተዋቀረውን ወሰን በተመለከተ የሰጡት ሀሳብ ነው። ከዓመታት በፊት የአዲስ አበባ ዙሪያን ልዩ ዞን ብለን ስናዋቅር ዋነኛ ዓላማችን ግጭት ለማስወገድ ነው ሲሉ ሚስጥሩን ለማብራራት የደፈሩት አባዱላ በስም ያልጠቀሷቸው ነገር ግን እሳቸው ሰዎች ያሏቸው አካላት የልዩ ዞንን መዋቅር ለመገንጠል ያቀዱት ወይንም የጀመሩት መንደርደሪያ ዝግጅት ነው በሚል ይጠራጠሩ ነበር ሲሉ ተደምጠዋል። ነገር ግን አዲስ አበባ እያደገች በምትሄድበት ጊዜ በዙሪያዋ የሚኖሩ ገበሬዎችን እየገፋች ስለነበር ከከተማ እድገት ጋር የተሰናሰለ ተጠቃሚነትን ለማረጋገጥ ስንል ልዩ ዞን ለማቋቋም ተገደናል ብለዋል። በዚህ ሂደት የህብረተሰብን እድገት እየተቃረነ የአንድ ብሔር ብቻ ከተማ ለመፍጠር ያቀድንበት ውጥን አልነበረም። ይህ ከሆነ ከተፈጥሮ ጋር መጋጨት ይሆንብናል ብለዋል። አዲስ አበባን የኦሮሚያ ብቻ ለማድረግ በኦህዴድ በኩል ውጥን አልነበረም የሚሉት አባዱላ ገመዳ ከተማዋ የመላ ኢትዮጵያ ሀብት የፈሰሰባት የሁላችንም መዲና መሆኗን በሚገባ እናምናለን ባይ ናቸው። የኦህዴድ የለውጥ ኃይል በስፖርት ቤት የተመሰረተ ስብስብ ነው ለሚለው ጉዳይ በሰጡት ምላሽም የለውጥ ኃይሉ ከኢህአዴግ አፈና የስለላ መረብ የተረፈ በግልጽ አስጨናቂ ስብሰባ ተፈትኖ የወጣ እንጂ በድብቅ የተደራጀ ስብስብ አይደለም ሲሉ አስተባብለዋል። የሰቆጣው ድራማ በአደባባይ ተጋልጧል። የጌቲ ኢሜጅስ የፎቶ ጋዜጠኛ ጀማል ኮንተንስ ሰቆጣ ላይ ያነሳውን የዋግኽምራ ተፈናቃይ እናቶችን ምስል የእንግሊዙ ዘጋርዲያን በትግራይ ክልል የኢትዮጵያ መንግስት በፈጸመው በደል የተጎዱ እናቶች በማስመሰል ዓለም አቀፍ ህብረተሰቡን በተሳሳተ መረጃ ማጭበርበሩን አጋልጠዋል። የህወሓትና የአጋሮቹ ዝርፊያ የምስኪኖቹን ፎቶግራፍ እንኳን እስከ ማጭበርበር ተደርሷል ይላል ጋዜጠኛው። እድሜ ጠገብ የሆነው ጌቲ ኢሜጅስ ጋዜጠኛው ጀማል ኮንተንስ ያነሳው ምስል አሸባሪ ህወሓት በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን ከፈጸመው የሽብር ጥቃት ሸሽተው በሰቆጣ መብራት ኃይል ጣቢያ የተጠለሉትን ተፈናቃይ እናቶች መሆኑን በትዊተር ገጹ አስፍረዋል። ምስሉንም በዚህ ዓመት በፈረንጆቹ መጋቢት 30 ለዓለም አቀፍ ማህበረሰቡ ይፋ እንዳደረገው ነው ያመላከተው። ነገር ግን ዘጋርዲያን ይህንን ምስል የተጠቀመው በትግራይ ክልል ያለውን ሁኔታ በተሳሳተ መልኩ ለማሳየትና ዓለም አቀፍ ማህበረሰቡ ለማጭበርበር ነው ሲል የፎቶግራፍ ጋዜጠኛው አጋልጠዋል። ዘጋርዲያን የፈጸመውን አሳፋሪ ተግባርም አሜሪካዊቷ ጋዜጠኛ አን ጋሪሰን ኮንነዋለች። እንዲያውም ጀማል ኮንተንስ ፎቶውን ሲያነሳው አብራ በሰቆጣ መጠለያ ጣቢያ እንደነበረችን በትዊተር ገጿ ላይ ምስክርነቷን አጋርታለች። ምስሉ በትግራይ ክልል ውስጥ ያሉትን እናቶች ሳይሆን የሚያሳየው አሸባሪ ህወሓት በአማራ ክልል ዋግኽምራ ላይ ከፈጸመው ወረራ ራሳቸውን ለማዳን ሸሽተው በሰቆጣ የሰፈሩትን ተፈናቃይ እናቶች ነው ስትልም እውነቱን በትዊተር ገጿ ላይ አስፍራለች። ከድምፀ ወያኔ ዛሬ ጥብቅ መረጃ ተሰምተዋል። የመቀለን ህዝብ በቁጣ ገንፍሎ ያስወጣው ጉዳይ ውንብድና በጠራራ ፀሐይ የሰሜናዊቷ ኮከብ ፈተና እየሆነ ስለመምጣቱ የሚያስረዳ ነው ተብሏል። ለወትሮው ደማቋ ነገር ግን ለበርካታ ወራት ከኢትዮጵያ ተነጥላ የምትገኘው የትግራይ ክልል መዲና መቀለ ከተማ ለነዋሪዎቿ ሰቀቀን እየሆነች ስለመምጣቷ የመቀለ ከተማ ነዋሪዎች በይፋ መናገር ጀምረዋል። ይህንን የከተማ ነዋሪ ቁጣ ደግሞ የራሱ የህወሓት ልሳን የሆነው ድምፀ ወያኔ በይፋ እስከመዘገብ ደርሰዋል። ከድምፀ ወያኔ ውጪ የአንዳንድ አክቲቪስቶች የከተማዋን ነዋሪ እሮሮ ለማስተጋባትም እጃቸውን ያፍታቱበትም አጋጣሚ ታይተዋል። ራሱ መገናኛ ብዙሃኑ የከተማዋን ነዋሪ አነጋግሮ ባሰራጨው ዘገባ የመቀለ ከተማ ነዋሪዎች ስርቆትና በመንገድ ላይ ውንብድና መበራከቱን ይፋ አድርገዋል። መደበኛ የኤሌክትሪክ አገልግሎት የተቋረጠባት ከተማዋ በኩለ ሌሊት በተለያዩ የከተማ ስፍራዎች ጣራ ላይ የተሰቀሉ የዲሽ ዕቃዎች ይሰረቃሉ። ፎቶ ቤቶች ውስጣቸው ተበርብረው ጀሪካን እንኳን ሳይቀር ይዘረፋሉ። የመኖሪያ ቤቶች ግቢ ተሰብረው በመግባት መዝረፍና መንገድ ላይ ሴቶችን አስቆመው መዝረፍ የተለመደ የውንብድና ተግባር ሆኖ መቀጠሉን ነው ዘገባው ነዋሪዎችን ጠይቀው ይፋ ያደረገው። በጉዳዩ አስተያየታቸውን እየሰጡ የመቀለ ነዋሪዎች ህዝቡ በጣም ቸግሮታል። ሰው የሚሰርቁ ወንበዴዎችን ወደ ህግ ቢያቀርብ እንኳን የትግራይ ክልል የጸጥታ ኃይሎች በነጻ ይለቋቸዋል። ህዝቡ ሰሚ አጥቷል። እንዲህ ከቀጠለን አስጊ ሁኔታ ውስጥ እንገባለን፣ ሰሚም አጥተናል ባይ ናቸው። የመቀለ ከተማ የጸጥታ አስተባባሪ አቶ ተስፋይ ገብረ ማርያም በበኩላቸው በያዝነው ወር ብቻ በከተማዋ በመሳሪያ የታገዘ ትልልቅ ወንጀሎች ተፈጽመዋል ሲሉ ገልጸዋል። ይህ መረጃ በአዲስ አበባ የሚሰሩ የወንጀሎች ቁጥር እየጨመረ መምጣታቸው በተገለጸ ተመሳሳይ ቀን ይፋ መደረጉም አነጋጋሪ ሆኗል። የኢትዮጵያ ብሔራዊ ምርጫ ቦርድ አብን ከጥቂት ሳምንታት በፊት ያካሄደውን ጠቅላላ ጉባኤ በ2 ወራት ጊዜ ውስጥ በድጋሚ እንዲያካሄድ ውሳኔ አሳልፎበታል። ቦርዱ ውሳኔን ያሳለፈው አብን መጋቢት 23 ቀን 2014 ዓ.ም ያደረገውን ጠቅላላ ጉባኤ አስመልክቶ የቀረበለትን ሪፖርት ከመረመረ በኋላ ነው። በዚህ መሰረት ፓርቲው ይህ ውሳኔ ከተገለጸበት ሚያዝያ 18 ቀን ጀምሮ በ2 ወራት ጊዜ ውስጥ እስከ ሰኔ 18 ቀን 2014 ዓ.ም ድረስ ጠቅላላ ጉባኤ እንዲያካሄድ፣ እንደዚሁም በደንቡ መሰረት የሚቀርጻቸውን ሌሎች አጀንዳዎችን ጨምሮ በጉባኤው የመነጋገር መብቱ እንደተጠበቀ ሆኖ ከዚህ ቀደም እልባት ያላገኘው አጀንዳ ማለትም የአመራር ሪፎርም ወይም ለውጥ ማድረግ የሚለው ለጉባኤው በአጀንዳነት ቀርበው ተገቢ ውሳኔ እንዲሰጥበትና አግባብነት ያለው ምርጫ እንዲደረግም ነው የወሰነው። ከዚህ ባለፈም የመተዳደሪያ ደንቡ አንቀጾች ላይ ማሻሻያ በማድረግ ማሻሻያ የተደረገባቸው የመተዳደሪያ ደንብ አንቀጾች የተካተቱበት ረቂቅ መተዳደሪያ ደንብ ጉባኤው ከሚካሄድበት 5 ቀናት ቀደም ብሎ ለቦርዱ እንዲያቀርብና ከላይ የተገለጹት ማስተካከያዎች የተደረገበትና በቦርዱ በቅድሚያ የታየ የተሻሻለ የመተዳደሪያ ደንብ ለጠቅላላ ጉባኤ ቀርቦ በማጽደቅ ጭምር ለቦርዱ እንዲያስረክብ ተወስኖበታል። በተጨማሪም ጉባኤው በተጠናቀቀ በ5 ቀናት ውስጥ የጉባኤውን ዝርዝር ሂደትና ውሳኔ የሚገልጽ ቃለ ጉባኤ በጉባኤ የጸደቀውን መተዳደሪያ ደንብና የጠቅላላ ጉባኤውን ሪፖርት እንዲያቀርብም ተወስኗል። ቀደም ሲል በተደረገው የፓርቲ ጉባኤ ቦርዱ ሂደቱን በተሟላ ሁኔታ ለመታዘብ ይችል ዘንድ በቦርዱ የተመደቡት ባለሙያዎች ሂደቱን ለመቅረጽ ሲጀምሩ በፓርቲው አመራር የተከለከሉበት ሁኔታ ንቅናቄው ሊያከብረው ከሚገባው አዋጅ አንጻር ቦርዱ አዋጁ ለማስፈጸም በሚሰራቸው ተግባራት የመተባበር ግዴታ ተጻራሪ መሆኑ ታውቆ የቦርዱ ባለሙያዎች በቀጣይ ጉባኤ የሚያደርጉትን የሙያ ትዝብት ስራ አስፈላጊ በሆነ መንገድ ሁሉ ማለትም የቪዲዮ ቀረጻን ጨምሮ ያለምንም ተጽዕኖ መከወን እንዲችሉ ፓርቲው ተገቢውን የቤት ስራ እንዲፈጽም የኢትዮጵያ ብሔራዊ ምርጫ ቦርድ አሳስበዋል። ወደ መጨረሻ ጉዳያችን አመራን። ከሩሲያ ጋር 1340 ኪሎ ሜትር የምትዋሰነው አውሮፓዊቷ ሀገር ፊንላንድ ፕሬዚደንት ፑቲንን እጅግ ያስቆጣ ተግባር ልትፈጽም ተቃርባለች ተብሏል። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የመቀላቀል ጥያቄን በሚቀጥለው ወር ይፋ እንደሚያደርጉ አስታውቀዋል። የሁለቱ ሀገራት መሪዎች ግንቦት አጋማሽ ላይ ተገናኝተው የጦር ጥምረቱን የመቀላቀል ጥያቄያቸውን በጋራ ያቀርባሉ ተብለዋል። ይህንን ውሳኔ ደግሞ አሜሪካና ዩናይትድ ኪንግደም ድጋፍ ለመስጠት ተስማምተዋል ሲል የስዊድን መንግስት ባለስልጣናትን ዋቢ ያደረገው የኢፍተንብላይት ጋዜጣ ዘገባ ያሳያል። ስቶክሆልምና ሄልሲንኪ በቀጠናው ካሉ ሀገራት ጋር ወታደራዊ ግጭት ውስጥ ላለመግባት ሲሉ ራሳቸውን ከወታደራዊ እንቅስቃሴዎች ለዘመናት አቅበው ቆይተዋል። ይሁን እንጂ የሁለቱ ሀገራት አቋም ሩሲያ ዩክሬን ላይ ጥቃት ከከፈተች በኋላ ተቀይሯል ነው የተባለው። ከጥቂት ሳምንታት በፊት የፊንላንድ ጠቅላይ ሚኒስትር በስዊድን በነበራቸው ጉብኝት ላይ ከሩሲያ ወረራ በኋላ ሁሉንም ነገር ቀይረናል ሲሉ ለጋዜጠኞች ተናግረው ነበረ። ጠቅላይ ሚኒስትር ሳና ማሪን ሀገራቸው ለየትኛውም አይነት የሩሲያ እርምጃ ራሷን ዝግጁ ማድረግ አለባት ሲሉም ተደምጠዋል። ፊንላንድ ከሩሲያ ጋር ረጅም ድንበር የምትጋራ ሲሆን የኔቶን መቀላቀል ጥያቄ ከሞስኮ ጋር ውጥረት ውስጥ እንደሚከታት ግን ሳይታለም የተፈታ ነው ተብሏል። 1340 ኪሎ ሜትር ከሩሲያ ጋር የምትጋራው ፊንላንድ የክሬምሊን ቃል አቀባይ የሄልሲንኪ ኔቶን የመቀላቀል ጥያቄ የሚቀርብ ከሆነ ሞስኮ የራሷን እርምጃ ለመውሰድ ትገደዳለች ሲሉ መናገራቸው ይታወሳል። ሩሲያ ከፊንላንድ ጋር ወደምትዋሰንበት የድንበር አካባቢዎች ጦር መሳሪያዎችን እያንቀሳቀሰች ነው የሚሉ ሪፖርቶች ቢወጡም አሜሪካ ግን ይህን የሚያረጋግጥ የደህንነት መረጃ የለኝም ብላለች። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።